ሁሉ ውጣ ወረድ በኋላ እንደዚህ አብረው ሆነው ምግብ ሲበሉ ምን ሲበሉ እንደ እኔ ግን የተደሰተ ሰው አለ? ማንም ቢያወራ ማንም የወለደ ያሸንፋል። እመኑኝ ብዙ ነገር አውርታችሁ ኋላ ትቀራላችሁ እንጂ ጂጂኪያ እነ ሳምራዊት ቤት ምግብ እየተመገበች እኔ እንጃ በጣም ነበር ደስ ያለኝና በጣም ነው የምከታተላቸው። ሚዲያ አንዳንድ ጊዜ በቃ ያልሆነ ነገር ውስጥ ያስገባቸዋል እና ያ ሁሉ ነገር ግን እግዚአብሔር ይመስገን አልፎ ዛሬ እንደዚህ አብረው ሆነው እየተመገቡ ነው። ሳሚን እንደ ልጇ ለልጇ ባል ተቀብላ ጂጂኪያ እነ ሳምራዊት ጋር እየበላች ነው። እንግዲህ ያው እንደምታየው አያችኋት ፍሌውን እውነት በጣም ነው የሚያስቀኑት እና በጣም ነው የሚገርመው። በጣም ነው የገረመኝ ለራሴ እና የዚያ ሁሉ ውጣ ውረድ መቼም ማያውቅ የለም በጂጂኪያና በሳምራዊት የነበረ ነገር እና አሁን ግን ለራሴ ሁሉ ግርም ነው ያለኝ። በጣም ነው ደስ ያለኝ፣ ደስ ብሎኛል። የሰው ደስታ የሚያስደስታችሁ ብቻ ማለት ነው እና በጣም ነው ደስ የሚለው። እግዚአብሔር ይመስገን ስለ ሁሉም ነገር። እንኳንም ለዚህ ያበቃችሁ። አብሮ አንድ ማዕድ መብላት ማለት ቀላል አይደለም እና ብዙ ጊዜ መሀል አትግቡ፣ ጣልቃ አትግቡ። ዙራችሁ ዙራችሁ ትገናኛላችሁ እና ትርፉ ንግግር መጥፎ ነው እላለሁኝ። እንግዲህ ሳምርዬም ፈጣሪ ሁለት ያርግሽ በድጋሚ እውነት ደስ ይላል። እናቷ ፀጉሯን ስትሰራት በቀደም በጣም ነበረ እንጃ አላውቅም ደስ የሚል ስሜት ተሰማኝና በጣም ደስ የሚል እና በጣም ነው ደስ ያለኝ። እናት ላላችሁ ልጆች በዚህ አጋጣሚ ፈጣሪ አምላክ ረዥም እድሜ ይስጥላችሁ፣ ረዥም እድሜ ያኑራችሁ፣ ይጠብቅላችሁ ፈጣሪ ነው የምለው። እሺ ውዶቼ እና በጣም ነው ደስ የሚለው። በጣም ከምነግራችሁ በላይ ደስ ይላል። እንደዚህ wow ደስ አይልም? እንደዚህ የቤተሰብ ፍቅር እውነት በጣም ደስ ይላል። እናት ላላቸው ልጆች ማርያምን በጣም ቀናሁኝ። እናቴ በኖረሽ ብዬ ተመኘሁኝ። እውነት በጣም ደስ ይላል። ጂጂኪያና ሳምራዊት ብዙ ነገር ተብለው ብዙ ውጣ ውረዶችን አሳልፈው እናቴ ልጇን ፀጉር እየሰራች እኔ እንጃ ምን እንደምላችሁ አላውቅም። በጣም ነው ደስ ያለኝ። ብዙ ብለናን ስለሷ በጣም ብዙ ነገር ብለናን እና መቼም ሰው አውርቶ ይቀራል እና የወለደ መቼም አይለያይም። በጣም ነው ደስ ያለኝ። አይገርምም? ፈጣሪ መብርሃን በሰላም ትገላግልሽ ብያለሁ ሳምሪዬ። ድንግል ማርያም በሰላም ትገላግልሽ፣ መብርሃን ከሁለት ታርግሽ። በጣም የምታምሩ ጥንዶች ናችሁ። በጣም የምታምሩ እኔ እንጃ በጣም ጎበዝ ናችሁ እና መብርሃን እሷ ድንግል ማርያም በሰላም ትገላግላችሁ፣ ፍቅራችሁን እስከ ዘላለም ታብዛላችሁ ነው የምለውና በጣም ነው የምታምሩት። መብርሃን ትጠብቃችሁ፣ ፊልዬንም መብርሃን ታሳድግላችሁ። እውነት በጣም ደስ የሚሉ ጥንዶች ታውቃላችሁ። በጣም የምወዳቸው ጥንዶች ናቸውና ፍቅራቸውን ሳይ እኔ ከመጀመሪያ ጀምሮ ተከታታያቸው ነኝና እከታተላቸዋለሁኝ እስካሁን ድረስ እና በጣም ደስ የሚል ፍቅር ነው ያላችሁ። ፈጣሪ ፍቅራችሁን አብዝቶ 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 ይጨምርላችሁ። የወለደ ሰው መቼም ያሸንፋልና አይዟችሁ፣ ፈጣሪ ከእናንተ ጋር ይሁን። ፍቅራችሁን ፈጣሪ ያብዛላችሁ። ሳምሪዬና ፋኒ ቆንጆ ናቸው እኮ ደግሞ ታውቃላችሁ። Wow በጣም ነው ደስ የሚሉት በሚገርም ሁኔታ ኢትዮጵያ ደርሰው መጥተዋል። አሁን ደግሞ ሁለተኛ ልጃቸውን እየጠበቁ ነው። የእነ ፊሎ እናት ማለት ነው። ጤና ይስጥልን ውድና የተከበራችሁ የሳምራዊት YouTube channel ተከታታዮች ሰላማችሁ ብዝት ብዝት ይበል እያልኩኝ social media እየዞርኩኝ ብዙ ነገሮችን አይቻለሁኝ። ጥሩ ነገርም አይቻለሁ፣ መጥፎ ነገርም አይቻለሁ እና እዚህ በፊት ፌስቡክ ላይ በጣም መነጋገሪያ ሆነው ዝነኛ ከሚባሉ YouTuber ኦች ወይም ዝነኛ ከሚባሉ እንደዚህ በፖለቲካውም ሆነ በምናምኑ አንደኛ ናት ጂጂኪያ እና አጋጣሚ የዛሬ 5-6 ዓመት ይመስለኛል፣ አዎ ባልሳሳት፣ ከልጇ ጋር በጣም ተጣልተው ነበረ። ሳምሪ ፋኒን ፈልጋ ሂዳ ፋኒን ስለምታፈቅረው ስለምትወደው እናት እንድትማር ትፈልግ ነበር። ልጅ ደግሞ ኑሮዬ ነው ትዳሬ ነው አፈቅረዋለሁ ብላ እንግዲህ ሳሚን መርጣ ሄዳ ነበር። ማንኛውም ወላጆች እንደምንመኘው ማንኛውም ወላጆች ልጆቻችን ጥሩ ደረጃ ላይ እንደሚደርሱልን የምንመኘው አለ አይደል እንዴ? ማንኛውም ወላጅ ለልጁ እድገት ነው የምትፈልገው። እና ሳምሪ በዚህ አጋጣሚ ዶክተርና ትማር ነበረ፣ ዶክተር ነበረች። እና በዚህ አጋጣሚ ነው እንግዲህ ከሳሚ ጋር ፍቅር የጀመሩት። እዛ ቤተሰብ አለመግባባት መጣ፣ ጥል መጣ፣ ምን መጣና ፌስቡክ መግባት እስከሚያስጠላን ድረስ ሁሉ ነበረና ከዛ በቃ ሳምሪ ከ family ጋር ተለያየች። ከወንድሟ ጋር ብቻ ነበር ያልተለያየችው። እናቴ ጋር አልተለያየችም። እናቴ ያው ወንድሟ ነው። እናቴ ጋር አልተለያየችም። ከጂጂኪያ ግን እንዳለ አቋርጣ ነበር። የሆነ እንደውም የጂጂኪያ ጓደኛ ነን ባዮች በጣም ጂጂ ጋር ተጽዕኖ አድርጎባት ነበር። በጣም ብዙ ነገር ነበር። በጣም ብዙ ስድብ ነበር። በጣም በቃ የምታውቁ ታውቁታላችሁ። እኔ ግን በደንብ አውቀዋለሁ። በደንብ ነበር መከታተላቸው እና በጣም ብዙ የሚያስጠላ ስድብ ተሰዳድቦ በጣም ብዙ የሚያስጠላ ነገሮች ተነጋግረው፣ እንዲያም ሆኖ ደግሞ የመጀመሪያ ልጇን ስትወልድ ፊሎን ስትወልድ ሳምሪ እናቷ አጠገቧ አልነበረችም። በሚገርም ሁኔታ ሳሚና ባለቤቷ ማለት ነው ፋኒና ወንድሟ ነበሩ ያረሷት። ገንፎ እያገነፉ ምናምን ብዙዎቹ ታውቁታላችሁ፣ አላቅም ግን በጣም ብዙ ነገር ተነጋግረው በጣም እንጃ ሰው አውርቶ አውርቶ ደከመው። አንዳንድ ጊዜ ወሬ ይወራ ይወራና ይደክማል። ይናፈስ ይናፈስ ይናፈስና ይደክማል። ግን ቤተሰብ ድረስ ደርሶ በጣም ብዙ ነገር ላይ ደርሶ ጂጂኪያን በጣም ብዙ ነገር ተብላ social media ዋን ሲያስዘጉባት ሲያስከፍቷት ምን ሲሉ ብቻ ዞሮ ዞሮ ምን ልላችሁ ፈልጌ ነው፣ ወደ መልእክቴ ስመጣ የወለደ ያሸንፋል። ምንም ብሉ ምንም የወለደ ሲያሸንፋል። እና ሳምሪ ከእናቷ ጋር ታርቃ ሳይ ስንቶቻችሁ ነው የተደሰታችሁት? በጣም ነው ደስ ያለኝ እኔ በጣም ከምነግራችሁ በላይና ከታረቁ ቆይተዋል። አዎ ግን ደግሞ ምን እንደከፋኝ ታውቃላችሁ? እናት የልጇን ፀጉር ስትሰራ ምን አለ እናት መኖሬ ብዬ ተመኘሁኝና ምን አለ እናቴ በኖራ ፀጉሬን በዳበሰችኝ፣ ምን አለ እናቴ ኖራ ፀጉሬን በሰራችኝ ብዬ ከፋኝና በጣም ከፋኝ ታውቃላችሁ። በዚህ አጋጣሚ እናት ላላችሁ ሰዎች በጣም እድለኞች ናችሁ። ፈጣሪ አምላክ ረዥም እድሜ ያኑርላችሁ። እናት እናት ናት እና ጂጂክያ የልጇን ፀጉር ስትሰራ በጣም ከፋኝ ታውቃላችሁ። አእምሯችሁ ያውቃል፣ ፈልጋችሁ ታውቃላችሁ። በፀጉራችሁን መዳበስ፣ ከእናት እግር ላይ መተኛት፣ ለእናት ሚስጥር ማውራት ስሜቱ ከባድ ነው እና በጣም ደስ አለኝ። እናቴ በኖረች ብዬ ራሴን ጠየቅኩትና በዚህ አጋጣሚ ማንም ቢያወራ ማንም የወለደ ያሸንፋል። ጂጂኪያ፣ ሳምሪ፣ ፋኒ እንዲሁም ደግሞ አስተዋይ ነው። በጣም ጀግና አስተዋይ፣ ሳምሪም ጋር ሳይል ጂጂኪያም ጋር ሳይል ለእውነት የቆመ፣ እናቱንም እንደ እናት ይዞ እህቱንም እንደ እህት ይዞ ወንዱም ፋኒንም ደግሞ እንደ እህቱ ባል አድርጎ ይዞ ነበር ናቲ የነበረውና ናቲዬ በዚህ አጋጣሚ በጣም ነው የማከብርህ። ፈጣሪ አምላክ ረዥም እድሜ ይስጥህ። ጂጂኪያ በጣም ነው የምወድሽ። ከሚወዱሽ አንዷ እኔ እከታተልሻለሁ። ብትሳደቢም ብትናገሪም ለምን እንደው አላውቅም ጥሎብኝ እወዳታለሁኝ እና በጣም ደስ ብሎኛል። ይሄ ነው እናትነት። በፊትም ጥፋት አላጠፋሽም ለልጅሽ የምትፈልገውን ነገር ለማድረግ ብለሽ ነውና እናት ለልጇ የምታደርገው ነገር ስለሆነ እንግዲህ ሳምሪዬን በሰላም ተገላግላ ያው ፊሎን ስላላረሻት ባባዬን ታረሻታለሽ ብዬ ተስፋ አረጋለሁ። ፍቅራችሁን እስከ መጨረሻው ያድርግላችሁ። መብርሃን በሰላም ትገላግልሽ ሳምሪዬ። በጣም ምርጥ ጥንዶች ናችሁ። ከማያቸው ጥንዶች አንዷ ሁለቱ ናቸው እና የመጀመሪያ ብዬ ብናገር ራሱ አላፍርም በእናንተ። ወጣት ናችሁ፣ ገና ሕፃን ናችሁ። ግን የምታስተላልፏቸው ነገሮች የምታረጓቸው ነገሮች በጣም አሪፍ ነው። በርቱ፣ ቀጥሉበት። ፈጣሪ አምላክ መብርሃን በሰላም ትገላግልሽ፣ ፍቅራችሁን ለዘላለም ታብዛላችሁ። ጂጂኪያ በጣም ነው የምወድሽ። እንዲሁም በአጋጣሚ እንግዲህ ያው ልጅሽን ስለተቀበልሽ ከልጅሽ ጋር ስለታረቅሽ ደስ ብሎኛል። ፍቅራችሁን ለዘላለም ያኑርላችሁ። ብዙ ጊዜ ቤተሰብ ሲጣላ ጣልቃ አትግቡ። ጣልቃ የምትገቡ የምታናፍሱ ሰዎች ሜዳ ላይ ትቀራላችሁ፣ ገለል ብላችሁ ትቀራላችሁ። ገለል ምክንያቱም ቤተሰብ ቤተሰብ ነው፣ ማንም ሊያስቀረው አይችልም። እና በዚህ አጋጣሚ ያው ፀጉሯ ትሰራ ስላየሁ ነው። ከታረቁ ቆይተዋል። ፀጉሯ ትሰራ ሳይ በጣም ከፋኝ። እናት አባት ላላችሁ ሰዎች መብርሃን ረዥም እድሜ ያኑርላችሁ፣ ተጠቀሙበት፣ እንዳይረፍድባችሁ። የምትፈልጉትን ነገር ከቤተሰቦቻችሁ ጋር፣ ከእናታችሁ ጋር፣ ከአባታችሁ ጋር ማድረጋችሁን እንዳትረሱ፣ እንዳይረፍድባችሁ ነው የምለው። አላቅም መታቀፍ አማረኝ፣ ፀጉሬ መዳበስ አማረኝ። ምን ልበላችሁ እናወዳችኋለሁ። ለማንኛውም share፣ like፣ comment ማድረጋችሁን እንዳትረሱ። ኢትዮጵያ ለዘላለም ትኑር።